የክትባትና ከፍተኛ አቅም ያላቸው የመመርመሪያ መሳሪያዎች ስርጭት ፍትሐዊ አለመሆን በአፍሪካ እያደገ የመጣውን የማህፀን በር ካንሰር ችግር ለመከላከል በሚደረግ ጥረት ላይ እንቅፋት እየሆነ እንደመጣ የዓለም ጤና ድርጅት አስታወቀ። የማህፀን በር ካንሰር ስርጭትና በበሽታው የሚደርስ ህልፈት በቀጠናው ከፍተኛ እየሆነ መምጣቱን የተቋሙ መረጃ ያመላክታል። በሽታውን ለማከም አገልግሎት ላይ የሚውለውን human papilloma virus ክትባትን በመውሰድና ቀድሞ በሚደረግ ምርመራ መከላከልና ማከም የሚቻል ቢሆንም፣ የማህፀን በር ካንሰር በአፍሪካ ከካንሰር ጋር ተያይዞ ለሚከሰት ሞት ዋነኛው መንስኤ ነው። እንደ አውሮፓውያን አቆጣጠር በ2022 በዓለም አቀፍ ደረጃ ከተመዘገበ ከ76 ሺህ በላይ የሚሆን የማህፀን በር ካንሰር ሞት ሩብ የሚሆነው ወይም 23% በአፍሪካ ውስጥ እንደነበር የቅርብ ጊዜ መረጃ ይጠቁማል። ባለፈው ሳምንት በኮንጎ ብራዛቪል አስተናጋጅነት በተካሄደው የዓለም ጤና ድርጅት 74ኛው የአፍሪካ ቀጠናዊ ኮሚቴ ስብሰባ ላይ የአፍሪካ የጤና ሚኒስትሮችና አጋሮች ለክትባትና ለምርመራ ተመጣጣኝ የሆነ ዋጋና ፍትሐዊ ተደራሽነት ሊኖር እንደሚገባ በአጽንኦት ገልጸዋል። በአፍሪካ እስካሁን 28 ሀገራት ብቻ የክትባቱን መደበኛ መርሃ ግብር ያስተዋወቁ ሲሆን፣ ከእነዚህ ውስጥ በ2023 አራቱ ብቻ 90% የክትባት ሽፋን አግኝተዋል። ከልየታ ምርመራ ጋር በተያያዘ ያለው ሽፋን 11% ብቻ መሆኑን የተሰሩ የዳሰሳ ጥናቶች ያሳያሉ። የኮንጎ ጤና ጥበቃ ሚኒስቴር ጊልበርት ሞኮኪ የኮንጎን ቀዳማዊት እመቤት አንቶኔት ሳሶን በመወከል ሲናገሩ፣ የማህፀን በር ካንሰርን የመከላከል አገልግሎት ከዕለት ተዕለት ሕይወት ጋር በማቀናጀት ማስቀጠል በጤና ስርዓቱ ላይ ያሉ ሌሎች ፕሮግራሞች ያላቸውን ጠቀሜታ ለማጎልበት የሚያስችል መሆኑንና ችግሩን ለመዋጋት ሁሉም በጋራ ግንዛቤ ፈጠራ ላይ እንዲተባበር አሳስበዋል። በደቡባዊ ከፊል የሰሃራ አካባቢዎች የሚገኙ 40 ሀገራት ላይ ያለውን እንቅስቃሴ ጨምሮ የማህፀን በር ካንሰር ክትባት ሽፋንና የልየታ ምርመራ በ2100 በሽታውን ለማጥፋት የታለመን ግብ ለማሳካት በቂ አለመሆኑን ያሳያል። በአፍሪካ የማህፀን በር ካንሰር ስርጭት ያለበት ደረጃ በዓለም ያለውን ኢፍትሐዊ ተጽዕኖ በግልጽ የሚያሳይና ችግሩን የሚያባብስ መሆኑን፣ እንዲሁም በአፍሪካ ችግሩን ከህብረተሰብ የጤና ችግርነት ለማስወገድና በዓለም አቀፍ ደረጃ ያለውን ልዩነት ለማጥበብ አቅምን ያገናዘበና ተደራሽ የሆነ የክትባትና የምርመራ ግብዓት ሊኖር ይገባል ሲሉ የዓለም ጤና ድርጅት የአፍሪካ ቀጠና ዳይሬክተር የሆኑት ዶክተር ማትሺዲሶ ሞየቲ ተናግረዋል።